የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 11። በደል 4። ጁንታው ከሰራዊቱ የሚፈልገው ነገር መሳሪያ፣ ተሽከርካሪ፣ ተተኳሽ ጥይት፣ ነዳጅ፣ ገንዘብ፣ የሰራዊቱን ትጥቅና ንብረት የሆነውን ሁሉ ነው። ይህን ትጥቅና ንብረት ምንም አይነት ጉዳት ሳይደርስበት ለማግኘትም የብልጠት ሥራ ለመስራት የተለያዩ መንገዶችን ተጠቅሟል። ቄስ ያልሆኑ የውሸት ቄሶችን መስቀልና ጃንጥላ አስይዞ ወደ ሰራዊቱ ካምፕ በመላክ ከፍተኛ የማግባባት ሥራ ለመስራት ሞክሯል። ሽማግሌዎችና ባልቴቶችን በማደራጀት ሽምግልና ወደ ሰራዊቱ ልኳል። በሰራዊቱ ውስጥ የነበሩ የትግራይ ተወላጆች የተቀረውን ሰራዊት በማሳመን ትጥቅ እንዲያስፈቱና ሰራዊቱ ከጁንታው ጎን እንዲሰለፍ ተልዕኮ ተሰጥቷቸው ሲንቀሳቀሱ ነበር። እነኝህን ሌሎች የብልጠት ስራዎች በተወሰነ መልኩም ቢሆን ለጊዜው ውጤታማ አድርጎታል። ሰራዊቱ ትጥቅና መሳሪያውን ላለመስጠት ከፍተኛ ትግል አድርጓል። ሽማግሌና ቄሶችን አባሯል፣ አስሯል። በቁጥርም በትጥቅም የሰማይና ምድር ልዩነት ካለው የጁንታው ታጣቂ ጋር ተፋልሟል። በዚህ ወቅት የሞት ሽረት ትግል አድርገው ድጋፍ ሲያጡና የጁንታው ታጣቂ ከአቅማቸው በላይ ሲሆን እኛን ይግደሉ እንጂ መሳሪያችንንማ አያገኙትም በማለት መሳሪያውን አውድመውና አበላሽተው እጅ ከሰጡ በኋላ በጨካኞች አሰቃቂ በሆነ ሁኔታ የተገደሉ ጀግና የሰራዊት አባላት በርካቶች ናቸው። የጥይት ዲፖ ያቃጠሉ፣ የመድፍ መውጊያ ያወጡ፣ የዲሽቃና የሌሎች ትንሽ መሳሪያዎች መውጊያ አውጥተው የደበቁ ጀግኖች አሉ። የትኛውም መሳሪያ መውጊያ ከሌለው ተራ ብረት ያለፈ ዋጋ የለውም። ከነኚህ ጀግኖች መካከል ፍላፍል በሚባል ቦታ የነበሩ የሰራዊት አባላት ትልቁን ጀብዱ ፈጽመዋል። በቦታው የህዳሴ ክፍለ ጦር አባላት ሚሳኤል ታጥቀው የሚኖሩበት ካምፕ ነበር። የህዳሴ ክፍለ ጦር አባላት በአየር ኃይል ስር ያሉና በቁጥርም አነስተኛ ስለሆኑ የ20ኛ ክፍለ ጦር 3ኛ ብርጌድ የመሐንዲስና መረጃ ሰራዊት አባላት አብረዋቸው አሉ። ነሐሴ 7 ቀን 2012 ዓ.ም ካምፕ ውስጥ ምክንያቱ ባልታወቀ ሁኔታ አንድ ቤት ተቃጥሎ ነበር። ቃጠሎን ማን እንደለኮሰው ባይታወቅም የአካባቢው ሲቪል አመራሮች በቃጠሎ ምን ምን ወደመባችሁ፣ የወደመውን ንብረት ማወቅ እንፈልጋለን ብለው ወደ ካምፕ መጡ። የሰራዊቱ አመራሮች እኛን የሚመራን የፌዴራል መንግስትና መከላከያ እንጂ የወረዳ አስተዳዳሪ አይደለም፣ ለእናንተ መረጃ ለመስጠት ግዴታ የለብንም፣ ምንም አይነት ንብረት ቢወድምብንም ምን አገባችሁ ብለው መለሷቸው። ከዚያን ቀን ጀምሮ በአካባቢው ሲቪል አመራሮች መሳሪያውን የያዘው ግዙፍ መኪና ከካምፑ እንዳይወጣ በሚል መንገዱን በትልልቅ ድንጋይ ዘጉት። ይህ ሆኖ ሰራዊቱ ለአካባቢው ሕዝብ የሚያደርገውን ድጋፍ አላቋረጠም። እንደ ወትሮው ወደ ሕዝቡ በመቅረብ ሁሉም የሰራዊት አባላቱ እሁድ ዕለት አንበጣ ሲያባርሩ አለ። ሰኞ ደግሞ የአቅመ ደካሞችን ሰብል አጨዱ። ሰራዊቱ አንበጣ በሚያባርርበት ወቅት የአካባቢ ወጣቶች መጀመሪያ እዚህ ያለውን የአብይ አንበጣ እናባረራለን፣ እዚህ ያለው ከተባረረ የ4 ኪሎ አንበጣ ማባረር ቀላል ነው ይሉ ነበር። ማክሰኞ ጥቅምት 24 እንደ ማንኛውም የሰሜን እዝ የሰራዊት ካምፖች የእነሱ ካምፕ ተከበበ። በቦታው የነበሩት ሚሳኤሉን የታጠቁ የህዳሴ ክፍለ ጦር የሰራዊት አባላት አመራሮች የትግራይ ተወላጆች ስለነበሩ ከጁንታው ጋር በመነጋገር ከሌሊቱ 6 ሰዓት እስከ 8 ሰዓት ድረስ መርጠው የትግራይ ተወላጅ የሆነ ወታደር ዋርድያ አደረጉ። በቦታው የነበሩ ሚሊሾችን እንዲያስገባ መመሪያ እየተሰጠ ዋርድያው ወደ ካምፕ አስገባቸው። አንድም ጥይት ሳይተኮስ ሚሊሾቹ ከሌሊቱ 6 ሰዓት የህዳሴ ክፍለ ጦር የሰራዊት አባላትን አፈኗቸው። ይህን በቅርብ ርቀት ሲከታተል የነበረው ከጎን ያለው የመረጃና መሐንዲስ ካምፕ ዋርድያ 6 ሰዓት ከ20 ሲሆን ጥይት ተኮሰ። በእንቅልፍ ላይ የነበሩት የመረጃና መሐንዲስ አባላት ተነሱ። ተኩስ ተከፈተና የለየለት ውጊያ ሆነ። በጁንታው በኩል የተሰለፈ ሚሊሻ ብቻ ሲሆን ለ31 ወታደር ከ500 በላይ ሚሊሻ ተሰልፏል። መሳሪያው ሚሳኤል ስለሆነ ጁንታው በእጅጉ ይፈልገዋል። ለዚያም ነው ከፍተኛ የታጠቀ ኃይሉን ያሰለፈው። የሰራዊቱ አባላት እስከ ረፋድ 3 ሰዓት ተኩል ድረስ በቆራጥነት ተዋጉ። ሆኖም የሰው ኃይላቸው ያላቸው መሳሪያና ተተኳሽ ዙሪያውን ከከበባቸው ወፈ ሰማያት ሚሊሻ ጋር ሲወዳደር አንዱ ለአያሌዎች ሆነ። እየተዋጉ እያሉ አድዋ የሚገኘውን ሌላኛውን ሚሳኤል የጁንታው ኃይል ከሰራዊቱ ተቀብሎ በካምፓቸው በታች ባለው መንገድ ላይ ወደ መቀሌ ሲወስዱ አየ። የእነሱን ሚሳኤል የሚጭኑ መኪኖችና ጫኝ ሎቬድ ከካምፑ በታች መጥቶ ሲቆምም አዩ። መሳሪያውና ቁምቡላውን ለመውሰድ የመጣ መኪና እንደሆነ ገባቸው። ይሄኔ ተመካከሩ። ሚሳኤሉን ለማቃጠል ቢያስቡም ራቅ ስላለባቸው አልተመቻቸውም። ቅንቡላ ከሌለው ሚሳኤሉ ጥቅም አልባ እንደሆነ ስለሚያውቁ የጀግና ውሳኔ ወሰኑ። ወደ ቁምቡላው በተደጋጋሚ ተኮሱ። ተኩሰው በፍጥነት በየአጥሩ እየዘለሉ ወጡ። በካምፕ የነበረ 24 የሚሳኤል ቅንቡላ ፈነዳ። የአንዱ ቅንቡላ ርዝመት 7 ሜትር፣ ክብደቱ ደግሞ 815 ኪሎ ግራም ነው። አካባቢው ተናወጠ። መሳሪያውን ለመውሰድ አሰፍስፎ የነበረው ሚሊሻ በፍንዳታው ወደ አመድነት ተቀየረ። ፍንዳታው ሲበርድ ከተዋጊው ጠላት ኃይል በተጨማሪ ከኋላ አድፍጦ እያጨበጨበና እየጨፈረ በጣም የሚፈልጉትን መሳሪያ ለመውሰድ የሚሳኤሉን መማረክ የሚጠባበቀው የአካባቢው ሕዝብ ካምፑን እንደ ጉንዳን ወረረው። የውጊያ አቅማቸው በከፍተኛ ደረጃ ያሳድጉብናል ብለው የተማመኑበት ሚሳኤል ቅንቡላው ሲፈነዳ ከሕዝቡ እስከ ተዋጊው ኃይል በንዴት ተቃጠለ። ወጣቶች፣ ሕፃናት፣ እናቶች፣ አባቶች፣ የአካባቢው ሰው በሙሉ ገጀራ፣ መጥረቢያ፣ ድንጋይ ይዞ ተሰበሰበ። እንደ ቆሰለ ጅብ የሚያደርጋቸው እናቶች 72 ሚሊሻ ገድለውብናል፣ የእነዚህ አንበጦች ደም አፍሳችሁ አሳዩን፣ ገድላችሁ ደማችሁን መልሱ እያሉ ወጣቱ ላይ ጮሁበትና ወደ ሰራዊቱ ድንጋይ መወርወር ራሳቸው እናቶች ጀመሩ። የእናቶቹን ጩኸት የሰማው የተሰበሰበው የጁንታው ደጋፊ ሕዝብ ሰራዊቱን በካራ ያርድ፣ በገጀራ ይቆርጥ፣ በመጥረቢያ ይፈልጥ፣ በድንጋይ ይቀጠቅጥ ጀመር። ብዙዎቹን ገድለው ለሴቶች ደም አሳዩአቸው። የተቀሩት የሰራዊት አባላት የተረፉት ከተማ ፖሊሶች በመድረሳቸው ነው። ፖሊሶች ባይኖሩ ኖሮ አንድም ሰው ከዚያ ካምፕ በሕይወት አይወጣም ነበር ይላሉ በዚያ እልቂት የተረፉት ሻምበል ባሻ አለሙና ሻምበል ክንዱ አሊ። በደል 5።
አዲሚቲ ውሸታም ጸሐፊ ተከፍሎት የጻፈው የውሸት ታሪክ ሳይሆን በተግባር የታየ እውነተኛ አኖሌ። ከሽራርቦ በቅርብ ርቀት የምትገኘዋ አዲሚቲ ላይ የ23ኛ ክፍለ ጦር የአራተኛ ብርጌድ ሰፍራለች። በካምፑ የብርጌዷ ስታፍና አንድ ሻለቃ ይኖራሉ። ብርጌዷ ላይ በ24 ተኩስ አልተከፈተም። ነገር ግን ሌሊት 5 ሰዓት ሲሆን ሁመራ አካባቢ ያለው ሰራዊት ላይ ተኩስ እንደተከፈተ ስለተሰማ ሰራዊቱ ከእንቅልፉ እየተነሳ ምሽግ ውስጥ ገባ። ሌሊት ማንም አልመጣባቸውም። ሊነጋ ሲል ሽማግሌዎች መጡ። ሽማግሌዎቹ እናንተ ከእኛ ጋር 20 ዓመታት አብራችሁን ቆይታችኋል። ተጋብተናል፣ ተዋልደናል፣ ትምህርት ቤት ሰርታችሁልናል። ከእናንተ ጋር ጸብ የለንም፣ መዋጋትም አንፈልግም። የምንፈልገው መሳሪያ ነው። መሳሪያውን ስጡንና እናንተ ወደምትፈልጉበት ቦታ እናደርሳችኋለን አሉ። የሰራዊቱ አመራሮች እኛም ከእናንተ ጋር መዋጋት አንፈልግም፣ መሳሪያውን ግን ያስታጠቀን መንግስትና የኢትዮጵያ ሕዝብ ስለሆነ ለእናንተ አንሰጣችሁም። መሳሪያውን ለመውሰድ የምትዋጉን ከሆነ ግን እንዋጋችኋለን፣ ካልነካችሁን እንደ ድሮ በካምፓችን እንቀመጣለን ብለው መለሱላቸው። ከሌላው ለየት የሚያደርገው የዚህ ብርጌድ ወሳኝ የአመራር ቦታ ላይ የትግራይ ተወላጅ የሉም። የተወሰኑ የትግራይ ተወላጆች ቢኖሩም አባላት ናቸው። ሽማግሌዎቹም በ25፣ በ26፣ በ27 እየተመላለሱ መሳሪያውን ስጡን እያሉ ተመሳሳይ ጥያቄ ጠየቁ። የሰራዊቱ መልስም ተመሳሳይ ሆነ። በእነኚህ ቀናት መሳሪያው በቀላሉ እንደማይሰጣቸው ስላወቁ መንገዱን ዘግተው ዳቦና ውሃ እንዳይደርሳቸው በማድረግ በረሃብ መሳሪያ ለመውሰድና ትጥቅ ለማስፈታት ሞከሩ። ነገር ግን ሰራዊቱ በክበብና ሕክምና ያገኙትን ብስኩት፣ ጁስ፣ ለስላሳ ለነፍሱ መያዣ እየተካፈለ እየተቃመሰ ረሃቡንና ውሃ ጥሙን ተቋቋመ። ጥቅምት 28 ከጎናቸው የነበሩ ሻለቆች ወደ ኤርትራ መሻገራቸውን ሰሙ። እናም ተመካከሩ። ልክ ምሽት 12 ሰዓት ሲሆን ወደ ኤርትራ ለመሻገር በካምፑ የነበረው ሰራዊት የግል ንብረቱን ትቶ ትጥቁንና የመንግስት ንብረት የሆነውን ሁሉ ለቅሞ ጠረነፈ። ይህን ካዩ የትግራይ ተወላጅ በብርጌዱ አባላት ውስጥ ሁለት ጓዶች 8 ሰዓት ሲሆን ትጥቃቸውን እንደያዙ ጠፍተው ከካምፕ ወጡ። የወጡት ጓዶች ሰራዊቱ ወደ ኤርትራ ሊሻገር እንደሆነ ለጁንታው ታጣቂ ተናገሩ። 9 ሰዓት ሲሆን ሰራዊቱ ኤርትራ ለመሻገር ተዘጋጅቶ ባለበት ጊዜ ከካዱት ሁለት ጓዶች ተክለ ብርሃን የሚባለው አንደኛው ከፊት ሆኖ እየመራ ልዩ ኃይሉን ወደ ካምፕ ይዟቸው መጣ። ተኩስ ከፈቱ። ዕቃውን ጠርንፎ የነበረው ሰራዊት እየተሯሯጠ ወደ ምሽግ ገብቶ መተኮስ ጀመረ። ውጊያው ቀን 9 ሰዓት ተጀመረ። ሰራዊቱ ያለበት ቦታ ኮረብታማ በመሆኑ ለውጊያ አመቺ ቦታ ነው። ፊት ለፊቱ የመጣውን ልዩ ኃይል እያለመ ይቀነድበው ጀመር። በካምፕ ውስጥ ተጽዕኖ ፈጣሪ የትግራይ ተወላጅ መሪ ባለመኖሩ ሰራዊቱ ያለምንም ግራ መጋባት ስለሚዋጋ አልተቸገረም። መጀመሪያ የመጣው ልዩ ኃይል በሰራዊቱ ጥይት ከሞላ ጎደል ሙትና ቁስለኛ ሆነ። የሰው ችግር የሌለበት ጁንታው በብዙ መኪና ሁለተኛ ልዩ ኃይል አምጥቶ ደፋ። ለዚህ ኃይልም ሰራዊቱ አልተሸነፈም። በወቅቱ አንድ ጥይት እስከምትቀር መዋጋት አማራጭ የሌለው አማራጭ ስለነበር ያለውን ጥይት እየቆጠበ ተራራ ላይ ሆኖ ሜዳ ላይ የተደፋውን ልዩ ኃይል ይለቅማል። ጠላት ሬሳ በሬሳ ሆነ። ጠላቱን እያንበረከከ ድል በድል የሆነው ሰራዊት ደግሞ ሞራሉ ጨመረ። ጨረስናቸው በማለት ተደሰተ። ግን ጁንታው ታጣቂውን ከሰራዊቱ በብዙ እጥፍ የሚበልጥ ቁጥር አዘጋጅቷል። እስካሁን ከመጣው በላይ ቁጥር ያለው ልዩ ኃይል በመኪና ወጥቶ ለሶስተኛ ዙር ተደፋ። ጨረስናቸው ብሎ የተደሰተው ሰራዊቱ ተጨማሪ ኃይል ቢመጣበትም አልተሸበረም። ምሽጉ ውስጥ ጎድቦ እያደመ ይተኩሳል። የተተኮሰው ጥይት ጠላት ገላ ላይ አርፎ አንድ ሰው ይቀንሳል። የሚተኮሰው ጥይት ጠላት እየቀነሰ በተመሳሳይ የሰራዊቱም የጥይት ቁጥር እየቀነሰ ነው። ግን የጠላት የሰው ኃይል አንድ ሲሞት የሚበዛ እንጂ የሚቀነስ አይደለም። የሰራዊቱ ጥይት ግን እየቀነሰ እንጂ በምንም ተአምር ሊጨምር አይችልም። ያን የመሰለ ለጦርነት ምቹ ቦታ ይዞ በረሃብ ሳይፈታ ጠላትን ሬሳ በሬሳ እያደረገ የነበረውን እሳት ሰራዊት ጥይቱ አለቀና ምንም ነገር ማድረግ የማይችል ተራ ሰው አደረገው። የጥይት ያለህ የመጨረሻው መጨረሻ ግዴታ እጅ መስጠት ሆነና ሰራዊቱ በልዩ ኃይሉ እጅ ወደቀ። ብዙ ጓዶች በውጊያው ተሰውተዋል። ብዙዎቹ ቆስለው ነፍስ ውጪ ነፍስ ግቢ ያጣጥራሉ። ግማሾቹ የትግራይ ተወላጆች በውጊያው ወቅት እየሾለኩ ከልዩ ኃይሉ ጋር ሲቀላቀሉ፣ ግማሾቹ ከሰራዊቱ ጋር ሆነው ተዋግተዋል። ከቆሰሉትና ከተሰዉት ውስጥ መታወቂያቸውን እያዩ የትግራይ ተወላጆችን እየመረጡ ሲያወጡ፣ የሌላ ብሔር የሆኑት መትረፍ የሚችሉ ቁስለኞች የሚያነሳቸው አጥተው ደማቸው እየፈሰሰና እየጮሁ ወድቀው ቀሩ። ከመሳሪያው ጋር ጩቤና ገጀራ የታጠቁ ልዩ ኃይሎች እንኳን ቁስለኛ ሊያነሱ ይቅርና በሕይወት የወጡትን ለእናንተማ ጥይት አናባክንም በማለት እጅ የሰጡትን ማረድ ጀመሩ። አምስት ጓዶችን አንገታቸውን እየቆረጡ፣ ሆዳቸውን እየዘረገፉ፣ ዓይናቸውን እያወጡ፣ የወንዶችን ብልት እየቆረጡ፣ የሰውን ገላ እንደ ጨርቅ እየተረተሩ በታተኑት። ከገደሏቸው ውስጥ የአስር አለቃ ስንታየው አገዳደል እውነተኛ አኖሌ ነው። መጀመሪያ ጡቷን ቆረጡ። ቀጥሎ አንገቷን ቆረጡ። አንገቷንና ጡቷን ዛፍ ላይ አንጠለጠሉ። ይህን ሲያደርጉ እጅ የሰጠው ሰራዊት እያየ ነው። ኤርትራ የተሻገሩት ተደራጅተው ተመልሰው እያጠቁ ቦታው ሲደርሱ እነኚህ የታረዱ ጓዶችን አስከሬን በየቦታው አገኙት። የስንታየው ጡትና ጭንቅላትም ዛፍ ላይ እንደተንጠለጠለ ተገኘ። ይህንን የባድሜ ግንባርን እየመሩና እያዋጉ የነበሩት ሪር አድሚራል ክንዱ ገዙ መስክረዋል። የአድሚቲውን ከሌሎች አካባቢዎች ለየት የሚያደርገው ይህን ዘግናኝ ነገር በሰራዊቱ ላይ የፈጸሙት የአካባቢው ሲቪሎች ሳይሆኑ ልዩ ኃይሎች መሆናቸው ነው። እንዲያውም የአካባቢው ሰዎች ጦርነቱን ሲሰሙ ቀደም ብለው አካባቢውን ጥለው ሸሽተዋል። በጦርነቱ ሊታጨድ የደረሰ ሰፊ መሬት የሸፈነ ሰብላቸው ተቃጥሎባቸዋል።